السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የሹሩጡ لا إله إلا الله ونواقض الإسلام ክፍል 5 ትምህርት ነው። ዛሬ የምናነሳው ከሶስተኛው የላኢላሃ ኢለላህ መስፈርት ነው። ወአመ ሽሩጡ ታሊሱ፣ ሶስተኛው የላኢላሃ ኢለላህ መስፈርትማ ፈልቀቡሉ መቀበል እኮ ነው። ያዕኒ ማለትም አን የቅበለ ሊቀበል እኮ ነው። ኩለ መቅተደትሁ እሷ የምታስፈርደውን ነገር በጠቅላላ ሊቀበል እኮ ነው ሰውየው። ሃዚህ ልከሊመቱ ይህቺ ንግግር ማን ላኢላሃ ኢለላህ ማለት ናት። ቢቀልቢሂ በልቡ፣ ወቢሊሳኒሂ በምላሱም ሊቀበል ነው። ፈዩሰድቁ እውነት ሊል ነው። ቢልአኽባር በዜናዎች፣ ወዩእሚኑ ሊያምን ነው። ቢኩል ማ ጃአ አኒላህ ከአላህ በመጣው በጠቅላላ ሊያምን ነው። አን ጠሪቂ ነቢይ ልሙኽታር ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመረጡ የሆኑት እሳቸው ባሳዩት መንገድ ላይ፣ እሳቸው ይዘውት በመጡት መንገድ ላይ የአላህ ህግጋት የሆነውን በሱ ምን ሊሆን ነው? ሊያምን ነው። ወየቅበሉ ሊቀበል እኮ ነው። ዛሊከ ኩለሁ ይህንን ሁሉ ሊቀበል እኮ ነው። ወላ የሩዱ ላይመልስ እኮ ነው። ሚንሁ ሸይአን አንዲትንም ነገር አልቀበልም ላይል ነው፣ ላይመልስ ነው። በሁሉም ሊያምን ነው፣ እውነት ሊል ነው። ወላ የጅኒ ዐለ ኑሱሲ በግልጽ ማስረጃዎች ላይ ወንጀልን ላይፈጽም ነው። ምን በማድረግ? ቢተእዊል ልፋሲድ ውድቅ በሆኑ ትርጓሜዎች ማለት ነው። ለምሳሌ አላሁ ስብሓነሁ ወተዓላ በግልጽ የተናገራቸው ስለ ገዛ ስምና መገለጫዎቹ፣ ስለ ጀነት፣ ስለ ጀሃነም፣ ስለ ቀብር ቅጣት በግልጽ ማስረጃ የመጡትን ምን ላይደረግ ነው? በተሳሳተ ትርጉም ላይተረጎሙ ነው። ቀጥታ ቁርአን የወረደው ቢሊሳኒን ዓረቢይን ሙቢን ግልጽ በሆነ በአረብኛ ቋንቋ ነውና የወረደው። ያ አረብኛ ቋንቋ የሚያስይዘው ምን እናደርጋለን? ይዘን እናልፋለን። ስለዚህ ከመቀበል ውስጥ እኮ ነው ፈልቀቡል ሶስተኛው መስፈርት አይደል እያወራን ያለ ነው። መቀበላችን የሚረጋገጠው ምን ሲሆን ነው? ሸሪዓ በግልጽ ማስረጃ የመጣባቸውን ነገሮች ምን ላናደርግ፣ ላናጣምማቸው፣ ምን በማድረግ? ቢተእዊል ልፋሲድ ውድቅ በሆኑ ትርጉሞች ላንሰጣቸው ማለት ነው። ወተሕሪፍ ልክ እንደዚሁ ደግሞ ላናጣምም፣ ላናዞር ማዕናውንም ለፍዙንም ማለት ነው። ማዕናውን ትርጉሙን የሚያጣምሙ አሉ። እነ አሻዒራ፣ እነ ማትሩዲያ፣ ይሄን አህባሽ የሚከተሉት እምነት ማለት ነው። ለፍዙን ደግሞ ቀጥታ የመጣውንም ቃል እንደዚሁ እነ ጀህምያ ምን ያደርጋሉ? ቃሉን ይቀይሩታል። አላህ ሙሳን አናገረ የሚለውን ፊደሏ ስትቀየር ምን ትሆናለች? ሙሳ አላህን አናገረ ይሆናል። እንዲህ አይነት ጥፋትን የሚፈጽሙ አካላት አሉ ማለት ነው። ስለዚህ ወተሕሪፍ ማዕናውን ትርጉሙንም ይሁን ለፍዙን ቃላቱን ፊደሉን ባለመለወጥ አለዚ ነሃ ላሁ አንህ ይህ ጉዳይ እኮ አላህ የከለከለበት ነውና ከኛ የሚጠበቀው ሙሉ ለሙሉ አላህ ላወረደው መልእክተኛው ተግብረው ላሳዩት ሸሪዓ እጅ መስጠት ነው። ወዲዱ ልቀቡል ዲድ ማለት ምንድን ነው ብለናል? ተቃራኒ ማለት ነው። አልቀቡል የመቀበል ተቃራኒው እኮ አረድ ረድ ማድረግ ነው፣ አለመቀበል ነው። ፈኢነ ሁናከ እዚህ ጋር እኮ አለ መን ያዕለሙ እሚያቅ ማዕና ሸሃደቲ የምስክርነቷን ቃል ትርጉም የሚያቅ አለ። ወዩቂኑ እርግጠኛ የሆነ ቢመድሉሊሃ እሷ በምታስፈርደው ፈየእቲ ይመጣል እኮ ቢሸርጥ ልአወል የመጀመሪያው መስፈርት አስገኝቶ ወቢሸርጥ ታኒ ሁለተኛው መስፈርት አስገኝቶ ወላኪነሁ ነገር ግን እሱ የሩዱሃ ይመልሳታል እኮ ኪብረን ኮርቶ ወሐሰደን ቅናት ይዞት ወሃዚሂ ይቺ እኮ ሃሉ ሁኔታ እኮ ናት ዑለማኡ ልየሁዲ ወነሷራ የይሁዳና የነሷራ አዋቂያን የሃይማኖት መሪዎች እኮ ባህሪ ናት። ከማ ቃለ ተዓላ አንሁም ከፍ ያለው አላሁ ስብሓነሁ ወተዓላ እነሱን አስመልክቶ እንደነገረን ምን ሲል? አለዚነ እነዚያ እኮ አተይናሁም እኛ የሰጠናቸው አልኪታብ መጽሐፍትን የሰጠናቸው ተውራትና ኢንጂል የወረደላቸው ማለት ነው። ያዕሪፉነሁ እሱን እኮ ያውቁታል። ማንን ያውቁታል? ነቢዩ ሰለላሁ ዐለይሂ ወሰለምን እኮ ጠንቅቀው ያውቋቸዋል። በተውራትም በኢንጂልም ስለ ነቢዩ ሙሐመድ ብቻ ሳይሆን ሐታ ስለ ባልደረባዎቻቸው ስለ ሶሃባዎች ሁሉ ተነግሯል። ጠንቅቀው ያውቃሉ እነዚህ የሃይማኖት መሪዎቹ ማለት ነው። ከማ ያዕሪፉነ እንደሚያውቁት አብናአሁም ወንድ ልጆቻቸውን እኮ ጠንቅቀው እንደሚያውቁት የሙሐመድንም መምጣት እውነተኛ እንደሆነ የመጨረሻው መልእክተኛ እንደሆነ የነ ዒሳ የነ ሙሳ የተቀሩት ነቢያት ሁሉ ይዘውት የመጡትን ትክክለኛ እምነት ይዞ የሚመጣ ነቢይ እንደሆነ እኮ ያውቃሉ። ነገር ግን ወኢነ ፈሪቀን ሚንሁም ከእነሱ ውስጥ ከፊሉ እኮ ለየክቱሙነ አልሐቅ እውነትን እኮ ይደብቃል። ወሁም ያዕለሙን እነሱም ያውቁ ሲሆኑ ያውቃሉ። በምን ሰበብ ይደብቁታል? ሼኽ ምን አሉ? ወላኪነሁ ነገር ግን እነሱ የሩዱሃ ይመልሷታል፣ አይቀበሏትም እኮ ኪብረን ኮርተው ወሐሰደን ምቀኝነት ይዟቸው። ወየድኹሉ ይገባል ፊ ረዲ መመለስ ውስጥ አይደን በድጋሚ ቢነቅድ ሸርጥ ታሊት ሶስተኛዋን መስፈርት በማፍረስ ሚን ሽሩጥ ላ ኢላሃ ኢለላህ ከላ ኢላሃ ኢለላህ መስፈርቶች ውስጥ። ወመን ያዕተሪድ የሚነቅፍ ሰው አላ ባዕዲ ከፊሉን አሕካም ሸሪዓ የሸሪዓን ህግጋት የሚነቅፍ ሰው አው አላ ወይንም ደግሞ ባዕድ ልሑዱድ ከፊል ቅጣቶችን ወየሩዱሃ የሚነቅፍ የሆነ ሰው ከለዚነ ልክ እንደዚያ ያዕተሪዱን የሚነቅፍ የሆነ አላ ሐድ ሰሪቀቲ አላ ሐድ ማለት ቅጣትን በማ ላይ የሚፈጸምን ቅጣት አሰሪቀቲ የሰረቀን ሰው በሸሪዓ ለምሳሌ የሰረቀ ሰው እጁ ይቆረጣል። ይህንን የሚጻረሩ ሰዎች አሉ። ወለዚነ ያዕተሪዱን እነዚያ ደግሞ የሚነቅፉ የሆኑ አላ ሐድ ዚና ዝሙት የሰሩ ሰዎች ላይ ያለውን ቅጣት የሚቃወሙ የሆኑ የሚነቅፉ የሆኑ ዝሙት የሰራ ሰው ያላገባ ከሆነ 100 ጅራፍ ይገረፋል። ያገቡ ከሆኑ ደግሞ ዝሙቱን የፈጸሙት በድንጋይ ተቀጥቅጠው ይገደላሉ ማለት ነው። ይሄ እንግዲህ እኛን ጠንቅቆ የሚያቀን ፈጣሪያችን የደነገገው ህግ ነው። ዛሬ ግን ምን ችግር አለው? ሰዎች እስከ ተስማሙ ድረስ ስሜታቸውን ይወጡ፣ ምን አገባን በሰው መብት ይባላል። ከዚህም ዘሎ ወንድና ሴት ያለ ጋብቻ ግብረ ስጋ ግንኙነት መፈጸማቸው ታላቅ ወንጀል ሆኖ ሳለ ዛሬ ደግሞ ወንድ ከወንድ ሴት ከሴት ምን ችግር አለው? እንዲያውም በጣም የሚገርሙት ደግሞ ምን ሁሉ ብለው መጡ። ዛሬ ላስቸገረን የህዝብ ቁጥር ብዛት እኮ ልጅ እየተወለደ አይደል ህዝብ የሚበዛው አሉ። ተመሳሳይ ጾታ እኮ ቢፈቀድ የህዝብ ቁጥርን መቆጣጠር ይቻላል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ የበለጠ በደል ምን አለ? አላህ የህዝብ ቁጥር መብዛቱ ለሱ አስቸግሮት አያውቅም። እኛ በሱ ህግ ባለመኖራችን በረከቱን አነሳብን እንጂ በሱ ህግጋት ብንኖር ዓለም በጠቅላላ ልሙጥ ሜዳ ብትሆን ሁሉም ወጥቶ በሚያውቀው ቋንቋ ስጠኝ ያለውን ይሰማል፣ ይሰጣል። እሱ ችግር የለበትም። ስለዚህ እኛንን ከወንጀል ልንቆጠብ የሚገባው እንጂ እሱ በሌትም በቀንም በረከቱን ከነሚበላ ከነሚጠጣው ማዝነብ ይችላል። ስለዚህ የሰው ልጆች ቁጥራቸው መብዛቱ ለአላህ ምንም ችግር የለውም። ሁሉም የእሱ ባሪያ ነው። ሁሉንም ያበላል ያጠጣል ማለት ነው። ነገር ግን ይሄ ግብረ ሰዶም፣ ሌዝቢያን፣ ዝሙት፣ ይሄ ሱስ፣ እነዚህ ነገሮች ናቸው ከጌታ ፊታችንን እንድናዞር አድርጎን ለቅጣት የዳረገንና ከወንጀል ልንቆጠብ ይገባል ማለት ነው። ስለዚህ ወንጀለኞች፣ ዝሙት የሰሩ ሰዎች በእውነተኛው ህግ በአላህ ህግ ያላገቡ ከሆኑ በጅራፍ ይገረፋሉ፣ ያገቡ ከሆኑ በድንጋይ ተቀጥቅጠው ይገደላሉ። ዛሬ ግን እኛ ዲሞክራቶች ነን፣ ነፃነት ሰጪዎች ነን፣ የሰው ልጅ ከተስማማ ምን አገባን እያሉ ይህንን የሸሪዓ ህግ የሚጻረሩ ሰዎች አሉ ማለት ነው። እኛን ከኛ በላይ የሚያቀን አላህ ነው። ማንም ሊያቀን አይችልም። ፓርላማ የተሰበሰቡ ሰዎች ስለኛ ሊያውቁ አይችሉም፣ ስለ ነብሳቸውም አያውቁም። ፓርላማ የተሰበሰቡትንም ይሁን እኛን ይሁን ጠንቅቆ የሚያቀን የፈጠረን ጌታ ነው። ዝሙት በረከትን ያነሳል።
ዝናብ እንዳይወርድ ያደርጋል፣ መሬት ትደርቃለች፣ ከወንጀል ራቁ፣ ወንጀለኛ ደግሞ መቀጣት አለበት አለ። እኛ ልናደርግ የሚገባው ሰምተናል፣ ታዘናል። ጌታችን ሆይ አንተ ከማንም በላይ ፍርድህ እውነተኛ ነው፣ አታዳላም፣ ፍትሐዊ ነህ ብለን ልናምን ነው የሚገባው ማለት ነው። ወለዚነ ያዕተሪዱን ልክ እንደዚያ ደግሞ አሁንም እንደሚጻረሩ አላ ተዓዱዲ ዘውጃት ከአንድ በላይ ማግባትን እንደሚጻረሩ ሰዎች፣ ይሄም ባላህ ህግጋት ላይ ምን ማድረግ ነው? አለመቀበል ነው። ዛሬ በሚገርም ሁኔታ አንድ ወንድ ከሆነች ሴት ጋር ሲማግጥ ቢያዝ ምን ይባላል? ወንድ ልጅ እኮ አመሉ ነው ይባላል። ሴቷ አሁን ቤት ያለችው ሚስት እንዴት በእኔ ላይ ሰራተኛ ይጎትታል፣ እንዴት በእኔ ላይ ከሌላ ሴት ጋር ብትል ሰው ሁሉ ምን ይላታል? አረ ዝም በይ ዝም በይ፣ ወንድ እኮ አመሉ ነው፣ ተዩ ተዩ ይባላል። ጥሩ ብልግናውን አመል ተባለለት። አላህ የፈቀደውን ሴት ማግባት አለብኝ ብሎ ልክ ለማግባት ሲነሳ ግን ምን ይባላል? ሞቼ ይገኛለሁ፣ ፍትሐ ብሔር እሄዳለሁ፣ ግማሽ ንብረት እካፈላለሁ፣ መፋታት አለብኝ የመሳሰለው ይባላል። ይሄ ላኢላሃ ኢለላህን ካለመቀበል ውስጥ ነው። ቅናት ያለ ነው። አንድ ሴት በላይዋ ላይ እንዲደረብባት አትፈልግም። ይሄ የተፈጥሮ ጸባይዋ ነው። መቅናት ኩፍር ውስጥ አይከትም፣ ወንጀልም ውስጥ አይከትም፣ ተፈጥሯዊ ጸባይ ስለሆነ። ከዚህ ከቅናት በዘለለ ግን ከአነሁ ሰውየው ክህደት እንደፈጸመ ታላቅ ወንጀል እንደሰራ ተደርጎ ሌላ ሴት በማግባቱ ፍርድ ቤት ሄጄ ነው የምካሰሰው፣ ንብረት የምካፈለው ማለት የአላህን ሕግ አለመቀበል ነው። ማንም ሊያውቀው የሚገባው አላህ ልክ እዛ ጋር የሰረቀን ሰው እጁን ይቆረጥ፣ ዝሙት የሰራ ሰው ይገረፍ ካላገባ፣ ካገባ ተቀጥቅጦ ይገደል ሲል አዎ አላህ እውነተኛ ፈራጅ ነው እንዳልነው እዚህም ጋር የፈጠረን ጌታ ያውቃል። ወንድ ልጅ አንድ ሴት ብቻ ላይ እንደማይወድቅና በተለይ ገንዘብ እያገኘ እየተመቸው ሲመጣ ልቡ ብዙ ቦታ መሄድ እንደሚችል፣ ስለዚህ ዝሙት ሰርቶ መጥቶ እዚህ ቤት ያለችውን ከሚለክፋት ልጆቿን ከሚለክፍ በሐላሉ አንዴ እዚህ አንዴ እዛ እያለ አላህ ባስቀመጠው ሕግ መሰረት ከአንድ በላይ አግብቶ እንዲኖር ተፈቅዶለታል። ዛሬ ግን አፋቸውን ሞልተው አላህ ይምራቸውና ምን ሚሉ ሴቶች ሁሉ ተገኝተዋል። ባሌ ሁለተኛ ሚስት ይዞብኝ ከሚመጣ HIV ኤድስ ይዞብኝ ቢመጣ ይሻላል የምትል ልቧ የደረቀ ሴት አለች ማለት ነው። ስለዚህ አላህን ልንፈራ ይገባል። ከፊሎች ደግሞ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ያገቡ የነበረው ባል የሞተባቸውን ባል የፈታቸውን ነው ይላሉ። እንዲህ የሚሉት ግን ሙገታ ሆኖ ይገኛል፣ ምላስ ብቻ ማለት ነው። ልክ ባልየው ደግሞ ሄዶ አራት ልጅ የወለደ አምስት ልጅ የወለደ ባል የሞተባት ሴት ውስጥ ደግሞ ሄዶ ሲገባ አይ ወንድ ልጅ ውሻም ቢሆን ቀሚስ ለብሶ ቢያገኝ እኮ አይምርም፣ በውጭ አይረዳትም ወይ ይላሉ። ሴት ልጅ ባሏ ከሞተ ማለት ነው የሚያስፈልጋት የሚበላ የሚጠጣ ብቻ ነው። ሴት ልጅ ስሜት የላትም። ሴቶች አላህን ልትፈሩ ይገባል። ይህ ሲባል ደግሞ ይሄ በየመንደሩ ከዙሁር እስከ አሱር ነው ምገባው ሴት ጋር ለአንድ ሰዓት ነው ሸርጣችን ከመግሪብ እስከ ኢሻ ነው እያሉ በየመንደሩ ሴት የሚያስቀምጡ ወንዶችም አላህን ሊፈሩ ይገባል። ካገባህ እንደ ወንድ ልጅ ሆነ ምን አድርግ፣ አላህ በፈቀደው መልኩ ዛሬ አንድ ቀን እዚህ ቤት፣ የሚቀጥለው ቀን እዚህ ሁለተኛ ሚስትህ ቤት በሸርጡ አላህ በፈቀደው መንገድ መኖር የምትችል ከሆነ አግባ። ከዛ ውጭ ሁለተኛ የምታገባትን ሴት እንደምንም አሳምነህ፣ በእሷም ደግሞ ችግረኛ ስለሆነች እሺ ልትልህ ትችላለች። ከዙሁር እስከ አሱር ብቻ ልምጣ፣ ከመግሪብ እስከ ኢሻ ብቻ ልምጣ፣ ሰው ሳያይ ብቻ ልምጣ የሚባል ነገር የለም። እሷንስ እሺ እንዲያሳመንካት እንበል፣ የምታስወልደውን ልጅስ መቼ አማክረኸዋል? ወደዚህ ምድር ከመምጣቱ በፊት አላማከርከውም። እዚችኛዋ የመጀመሪያ ሚስት የምትባለዋ ልጇ ቢታመም ከሌሊቱ 6 ሰዓት ልጁን ወስዶ ያሳክማል። እዚህም በሐላል የወለደው ልጁ ሲወለድ እንኳን ምን አያደርግም? ከዚች ከሁለተኛ ሚስቱ ጋር አብሮ ሆስፒታል አይሄድም፣ ሊያዋልዳት ማለት ነው፣ በዛ በጭንቅ ሰዓቷ። ከዛስ በተረፈ ይሄ ልጅ ታመመ እንበል ደግሞ ከሁለተኛ ሚስት የተወለደው ምን አያደርጉ? ዞር ብለውም አያዩም። ውሰጂና አንቺ አሳክሚ። እቺ ሚስት ሁለተኛ የተገባችው block list ላይ ትሆናለች። ብትደውል እችኛዋ ሚስት እንዳታቅ የሚል። አላህን አትፈሩም እናንተ እንዲህ የምትሰሩ ወንዶች? ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ አንድ ሳምንት ቀርቷቸው በእንደዛ አይነት ኃይለኛ ህመም ውስጥ ሆነው በሰው እየተደገፉ ከሀፍሳ ቤት ወደ ኡሙ ሰለማ ቤት፣ ከኡሙ ሰለማ ቤት ወደ ሌላኛዋ ቤት እየተደገፉ ይወሰዳሉ። ለምን? ፍትሃዊ ናቸው እሳቸው። የኛ መሪ የኛ ተምሳሌት አይደል ያልናቸው? ተጎትተው ይወሰዳሉ። ስለዚህ የአላህ ባሪያዎች፣ ይሄ የሁለተኛ የሶስተኛ ሚስት ጉዳይ አገራችን ላይ ትልቅ ችግር እየፈጠረ ነውና አላህን ልንፈራ ይገባል። ሴቶቹም አላህን ፍሩ፣ ወንዶችም ደግሞ አላህን እንፍራ። አላህን በመፍራት ብቻ ነው የሁለት ሀገር ስኬት የሚገኘው። አላህ እሱን ለመፍራት ይወፍቀን። ወደ ትምህርታችን እንመለስ። ወሃዛ ኩሉሁ ይህ እኮ ሁሉም በጠቅላላ ዳኺሉን የሚገባ ነው። ፊረዲ በመመለስ ላይ እኮ ይገባል። ባለመቀበል ላይ እኮ ይገባል። ወአደሚል ቀቡል ባለመቀበል ላይም እኮ ደግሞ እንደዚሁ ይገባል። ምንን ባለመቀበል ላይ? ሊላ ኢላሃ ኢለላህ ላኢላሃ ኢለላህን አለመቀበል የሚለው ውስጥ እኮ ይገባል። ወሸርጡ ራቢዕ አራተኛው መስፈርት ደግሞ አልኢንቅያዱ መጎተት እኮ ነው። አልሙናፊ የሚጻረር የሆነ ሊተርክ መተውን የሚጻረር የሆነ መጎተት በቃ። ወዛሊከ ይህም እኮ ቢአን ዩንቃድ ሊጎተት እኮ ነው ሰውየው ሊማ ደለት ዐለይሂ እቺ ላኢላሃ ኢለላህ የጠቆመችው የሆነን ነገር ለእሷ ሊጎተት እኮ ነው። ከሊመቱል ኢኽላስ የማጥራት ንግግር የምትባለዋ ላኢላሃ ኢለላህ የጠቆመችው ወደ ሆነው ነገር ሊጎተት እኮ ነው። ወለዓለ ይሆናል እኮ እዚህ ጋር አልፈርቀ በይነ ልኢንቅያዲ ወልቀቡል አልፈርቀ ልዩነት እኮ ይኖራል። በይነ ልኢንቅያዲ በመጎተትና ወልቀቡል በመቀበል መካከል እኮ ልዩነት ይኖራል። አነ ልቀቡል መቀበል ማለት እኮ ኢዝሃሩ ግልጽ ማድረግ እኮ ነው። ሲሐቲ ማዕና ዛሊከ ቢልቀውል የዚህን ትርጉም ትክክለኝነት መቀበል እኮ ነው። በምን? በንግግር። ፈየቅበሉሁ ይቀበለዋል፣ ወዩዕሊኑ ግልጽ ያደርገዋል፣ ዛሊከ ይህንን ኑጥቀን ቢሊሳኒሂ በምላሱ ይፋ በማድረግ። ስለዚህ ቀቡል ማለት መቀበል ማለት በምላስ ይህንን ነገር በግልጽ ማውጣት ነው። ወአመ ልኢንቅያዱ መጎተትማ ፈሁወ እሱ እኮ አልኢትባዑ መከተል እኮ ነው። ቢልአፍዓል በተግባር ምን ማድረግ ነው? መከተል ነው። ወየልዘሙ ሚንሁማ ጀሚዓን አልኢትባዑ ወየልዘሙ ያስይዛል እኮ ሚንሁማ ከሁለቱም ጀሚዓን በአጠቃላይ አልኢትባዑ መከተልን ያስይዛል። ፈልኢንቅያዱ መጎተት እኮ ሁወ ልኢስቲስላሙ እጅ መስጠት እኮ ነው። ወልኢዝዓኑ መተናነስ እኮ ነው። ወአደሙ ተዓቁብ አለመቀበል ላይኖር ነው። መተቸት ላይኖር ነው። ሊሸይኢን ለአንዳች ነገር ሚን አሕካሚላህ ከአላህ ህግጋቶች ውስጥ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወአኒቡ ተመለሱ፣ በጸጸት ተመለሱ። ወደ ማን? ኢላ ረቢኩም ወደ ጌታችሁ፣ ወአስሊሙ ለሁ ለሱም እጅ ስጡ። የምታሰምሩበት የትኛው ነው? ወአስሊሙ ለሁ ለሱም እጅ ስጡ የሚለው ላይ። ለምን? ኢንቅያድ ማለት ምን ማለት ነው አል? ሁወ ልኢስቲስላሙ ወልኢድዓኑ። ኢስቲስላም እጅ መስጠት ነው። ኢድዓን መተናነስ ነው። ወሚን ልኢንቅያዲ እጅ ከመስጠት ውስጥ እኮ ነው። አይደን በድጋሚ ሊማ ጃአ ቢሂ ነቢዩ ሰለላሁ ዐለይሂ ወሰለም ያላህ ነቢይ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸው የመጡበትን ነገር ሁሉ እኮ ምን ማድረግ ነው? መቀበል ነው። አሪዳ ቢሂ እሳቸው ያመጡትን ነገር ደግሞ መውደድ እኮ ነው። ወልዐመሉ ቢሂ በሱም መስራት እኮ ነው። ዱነ ተዓቁብ ያለመተቸት፣ አው ዚያደቲን ወይንም ያለመጨመር፣ አው ኑቅሳኒን ወይንም ያለመቀነስ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈላ ወረቢክ በጌታህ ይሁንብኝ አለ። አላህ በራሱ ማለ። ፈላ ወረቢክ በጌታህ ይሁንብኝ፣ ላ ዩእሚኑን አላመኑም እኮ እምነታቸው እኮ ሙሉ አይደለም። ከዚህ በኋላ የሚጠቀሱትን መስፈርቶች እስካላሟሉ ድረስ ምንድን ናቸው? ሐታ ዩሐኪሙክ አንተን ፈራጅ እስካላደረጉ ድረስ፣ ፊማ ሸጀረ በይነሁም በእነሱ መካከል በተከሰተው ጉዳይ በእያንዳንዱ አንተን ፈራጅ እስካላደረጉ ድረስ። አንድ በነቢዩ መፋረድ ብቻ አይደለም አማኝ የሚያሰኘው። ቀጠለና አላህ ምን አለ? ثم ከዛም በኋላ ደግሞ በአንተ መፋረዳቸው ብቻ ሳይሆን ከዛም በኋላ ላ የጂዱ ላያገኙ ነው፣ في أنفسهم በነፍሶቻቸው ውስጥ ላያገኙ ነው። حرجا መጨናነቅን ላያገኙ ነው። በሸሪዓ ስለተፋረዱ፣ በአንተ ስለተፋረዱ፣ አንተ በምትፈርደው ፍርድ ጭንቀት ላይገባቸው ነው። مما قضيت አንተ በፈረድከው ላይጨነቁ እኮ ነው፣ ላይደበሩ እኮ ነው። ويسلموا እጅ ሊሰጡ ነው ደግሞ تسليما እጅ መስጠትን እጅ ሊሰጡ ነው። በቃ ደስ ሊላቸው ነው በዚህ ሸሪዓ በመፋረዳቸው። ይህንን ሁለት መስፈርት እስካላሟሉ ድረስ እምነታቸው ሙሉ አይደለም አለ አላህ። فلا وربك لا يؤمنون በጌታ ይሁንብኝ አላመኑም እኮ حتى يحكموك فيما شجر بينهم በመካከላቸው በተወዛገቡበት ጉዳይ አንተም ፈራጅ እስካላደረጉህ ድረስ ثم لا يجدوا في أنفسهم ከዚያም በነፍሶቻቸው ውስጥ ደግሞ ምንንም ጭንቀት ላያገኙ ነው። ثم لا يجدوا في أنفسهم በነፍሶቻቸው ውስጥ ደግሞ ላያገኙ ነው። ምንን? حرجا مما قضيت አንተ በፈረድከው እኮ መጨናነቅን ላያገኙ ነው። ويسلموا تسليما እጅ መስጠትንም እጅ ሊሰጡ ነው። فإذا علم ካወቀ أحد አንድ ግለሰብ معنى لا إله إلا الله የላኢላሃ ኢለላህን ትርጉም ካወቀ فقد جاء በእርግጥ አስገኝቷል። بالشرط الأول የመጀመሪያዋን መስፈርት አስገኝቷል። وإذا أيقن ካረጋገጠ بها በሷ فقد جاء بالشرط الثاني ሁለተኛዋን መስፈርት ደግሞ አስገኝቷል በእርግጥ። وإذا قبلها ከተቀበላት فقد جاء بالشرط الثالث ሶስተኛውን መስፈርት ደግሞ አስገኝቷል በእርግጥ። ولكنه ነገር ግን إذا لم ينقد ካልተጎተተ ولم يذعن ካልተናነሰ لها ለእሷ ለላኢላሃ ኢለላህ ማለት ነው። ولم يستسلم እጅ ካልሰጠ ولم يعمل بمقتضى ولم يعمل ካልሰራ بمقتضى ما علم ባወቀውም ካልሰራ فإن ذلك ይህ እኮ لا ينفعه ለሱ እኮ አይጠቅመውም። ومن عدم الانقياد መጎተት አለመኖሩን ከሚያስይዙ ነገሮች ውስጥ እኮ ترك መተው እኮ ነው። التحاكم መፋረድን لشريعة الله عز وجل በአላሁ سبحانه وتعالى ህግጋት መፋረድን መተው እኮ እዚህ ውስጥ ይገባል። واستبدالها እሷን ደግሞ መቀየር بالقوانين الوضعية በሰው ሰራሽ ህጎች እሷን መቀየርም ደግሞ እኮ እዚህ ውስጥ ይገባል። ምክንያቱም ልንፋረድ የሚገባው እኛን ጠንቅቆ የሚያቀን ጌታ ባዘዘው ህግ ብቻ ነው። ስትጋቡ እንዲህ አርጉ፣ ወላጅ ሲሞት እንዲህ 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 አርጋችሁ ውረሱ፣ ዘካችሁ በዚህ መንገድ ይውጣ፣ ጾማችሁ በዚህ ቀን ይሁን፣ ፍቻችሁ በእንዲህ አይነት ሁኔታ ይሁን። ሁሉም መደንገግ የሚችለው ለእኛ መመሪያ ይሆን ዘንድ እያንዳንዱ መልእክተኛ መጽሐፍ አስይዞ የላከው ጌታችን አላሁ ስብሓነሁ ወተዓላ ነውና ባላህ ህግ እንፋረድ። ያላህ ህግ ለእኛም አያዳላልንም፣ በእኛም ላይ አያዳላብንም። ፍትሐዊ ፈራጅ ነው። ሰው ከበደልንም የበደልነውን እንድንመልስ፣ ከተበደልንም ሐቃችን እንዲመለስ የሚያወጣልን አላህ ብቻ ነው። በአላህ ህግ እንፋረድ። የአላህ ባሪያዎች ሆይ፣ የዛሬ ክፍል 5 ትምህርቴን በዚህ ጨርሻለሁ። በክፍል 6 ደግሞ በሲድቅ በሚባለው እውነተኝነት በሚባለው የላኢላሃ ኢለላህ መስፈርት እንገናኛለን ማለት ነው። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ